ያደርጋል። አሁን ኢትዮጵያውያን እውነቱን ለመናገር ስካር ላይ ናቸው። በዚህ በተለይ በዚህ 2 3 4 5 ዓመት ሰክረናል፣ የለንም። ሁሉም ጎጡን ነው የሚያስበው፣ መንደሩን ነው የሚያስበው። ተሰብስቦ ተሰብስቦ እንደውም በቀደም አንድ ቦታ እየተናገሩ የኢትዮጵያ ፖለቲካ በአሁኑ ሰዓት እንደ ሰነፍ ሴት ድስት 10 ጊዜ መገንፈል ይወዳል። በቃ እየገነፈለ ስለሆነ አሁን ዛሬ ብትናገሩ ሞኝ ነው የምትባሉት። ከ6 ከ7 ዓመት በኋላ ሰሚ ይኖራል ብለን ተስፋ እናደርጋለን። ምክንያቱም ሰዎች ሩጠው የሚቆሙበት ጊዜ ይመጣል። አውርተው አውርተው የሚሰለቹበት ጊዜ ይመጣል። ህዝቡም ገምግሞ እንክርዳዱን ከስንዴው የሚለይበት ጊዜ ይመጣል። ህዝብ እንደተሞኘ አይቀርም፣ እንደተታለለ አይቀርም። ሰዎችም እንዳታለሉ መቀጠል አይችሉም። አንድ ቀን ይነጋል። አንድ ቀን ክረምቱ አልፎ በጋ፣ ጨለማው አልፎ ሌሊት፣ ሐሰቱ ረግፎ እውነት የሚሰፍንበት ጊዜ ይመጣል። በእርግጠኝነት በተስፋ እንጠብቃለን። ያን ጊዜ ስለ ግዕዙ ምንናገር ዛሬ ስለ ግዕዝ እንደው አደባባይ ወጥታችሁ ብትናገሩ ደግሞ ሌላ ነገር ሊጭኑብን ነው ተብሎ ብዙ አመፃ ሊነሳ ይችላል። ብዙ እንትን ሊነሳ ይችላል። ስለዚህ ህባ ነገረከ እስከ ትረክብ ጊዜው አለ ሲራክ። ሰሚ እስከምታገኝ ድረስ ነገርን ያዘው ማለት ነው። መምህር ነጋሲ እግዚአብሔር ይስጥልኝ፣ በጣም እናመሰግናለን። የስነ ጽሁፍ ሰው መሆናቸው በዚህ ይታወቃል። በግዕዝ ብቻ ሳይሆን በአማርኛውም በደንብ እንደሚጽፉ የበለጠ እንጀራ ሊያመጣ የሚችለው እንደውም ያሁኑ የጻፉት የመጨረሻውን ቢያሳትሙት የዛኛውን እንጀራ ያካክስለታል ብዬ አስባለሁ። ይህን ያስፋፉና ከዚህ በሚያገኙት ገንዘብ ለዛኛው ግንዛቤ ይዘሩበታል ብዬ አስባለሁኝ። በጣም ትልቅ ፌስቡክ እውነተኛ ኑዛዜ ነው የተናዘዘችው። አይናሞች በደንብ ስሟት። እኛ እንኳ እግዚአብሔር ይመስገን እኛ እንብስ ነበር፣ ግን አለማየቴ ከጉዳ ወጣኝ። እግዚአብሔር ይመስገን በእውነቱ ለበጎ ነው የሚለው ለዚህ ሳይሆን አይቀርምና በእውነት ዛሬ ፌስቡክ እዚህ ሀገር ላይ የሰራውን ስራ በየቦታው የአማራ ተቆርቋሪ ነኝ፣ የትግሬ ተቆርቋሪ ነኝ፣ የኦሮሞ ተቆርቋሪ ነኝ እያሉ አዲስ አበባ ቁጭ ብለው ስንት እንዳባሉ እንዳናከሱን በጣም እናዝናለን። በጣም እሳቸው ቅድም የተናገሩት ትልቁ ተስፋ ምንድን ነው? እነዚህ ሁሉ ያወረዱትን እንዴት የሰቀሉት እንዴት እንደሚያወርዱት ወደፊት ያገኙታል። ሰላም እስከሚጠፋ ድረስ አይታወቅም። ከጠፋ በኋላ መመለስ ግን በጣም ከባድ ነውና አሁን እኛ ሀገር ያሉ ከሁሉም ቋንቋ ተቆርቋሪ ነን የሚሉ ሰዎች አሉ። የኛ ሀሳብ ሁሉ እየተጣመመ እየተጻፈ ባለፈው እኔ ስለ አንድ ሰይፉ ፕሮግራም ላይ በአብይ ጾም የሚከለከሉ በሕማማት የሚከለከሉ ምንድን ናቸው ሲባል እሱም የጠየቀ ጥያቄ ነበር እና የባልና ሚስት ግንኙነት አይፈቀድም በጾም ምናምን ብዬ ተናግሬ ነበር እና ፌስቡክ ላይ ምን ብለው ጥፈውታል? ለንደን ሲያነቡልኝ መጋቢ ሐዲስ እሸቱ አለማየሁ የወሲብን ምስጢር ተነተኑት ይላል። እኔ ያልኩት እንደዛ አይደለም፣ እውነቱን ለመናገር። ሌላ ጊዜ ደግሞ ራያና ወልቃይት እንደምታውቁት አሁን ለአማራና ለትግራይ ብልጥ ፖለቲከኞች መጋረጃ ነው። በትግራይ ሕዝብ ላይ ወልቃይትና ራያ የሚል መጋረጃ አለ። በአማራው ሕዝብ ላይ እንዲህ ያለ መጋረጃ አለ። የባህር ዳርም የመቀሌ ፖለቲከኞች ሰው እንዳይነሳባቸው መጋረጃ ጋርደውበታልና እነሱ ይተውትና የአካባቢው አማራውና ትግሬው ታርቆ ቡና ይጣጣል ብዬ ሰላማዊ መልእክት ነው ያተናገርኩትን። ወዲያው እኔ አሜሪካን ሀገር ሄጄ ሰዎች ሲያነቡልኝ መጋቢ ሐዲስ እሸቱ አለማየሁ የወልቃይትና የራያን ጉድ አፍረጠረጡት ይላል። ምኑ እንዳፍረጠረጡ እኔ ምንም ፖለቲከኛ አይደለሁ፣ መልክዓ ምድሩን ተንትኜ አላውቀው። እኔ ሰላም ይምጣ፣ ፍቅር ይምጣ፣ ፖለቲከኞቹ ለሽማግሌዎቹ ቦታውን ይልቀቁላቸው ብዬ ነው የተናገርኩት። እና ፌስቡክና ዩቲዩቡ አሁን ደግሞ ትልቁ አደጋ ዩቲዩብ ብር ይከፍላል የሚባል አደጋ መጣ። የሰው ልጅ ገበያው ከደራ እንኳን የኛን ንግግር እግዚአብሔርን ሳላሰብር የቸበቸበ ጉድ ነው እና ገና ይሸጣል። ገበያው ከደራ የማይሸጥ የለም። እና ዞሮ ዞሮ ፌስቡክ መምህር ዘራዳዊት ማን ነው መምህር ነጋሲ እግዚአብሔር ይስጥልኝ፣ በጣም አመሰግናለሁ። መጽሐፉ እኔ በመግቢያዋ ላይ ሀሳብ ጽፌያለሁ፣ ጻፍልኝ ብለው እኔም የማውቃቸው እዚሁ አዲስ አበባ የዛሬ ዓመት 2 ዓመት አካባቢ ነው ከማኅበረ ቅዱሳን ስልክ ተደውሎ የግዕዝ ልቦለድ መጽሐፍ የጻፉ ወንድም አሉና ሊያገኙ ይፈልጋሉ ተብዬ አገኘኋቸው። አነበቡልኝ ተመላልሰው በጣም ነው ደስ ያለኝ። እዛው ላይ እንደተናገርኩት አንደኛ በግዕዝ ልቦለድ ተጽፎ ገበያ ላይ ኪስ እንደማይሞላ በእውነት ይሄን ለማወቅ በፈላስፋ መሆን አይጠይቅም። ኢኮኖሚስት ናቸው እሳቸው ራሳቸው፣ ሙያቸውም ኢኮኖሚክስ ነው የተማሩት ሰውየውና ያውቁታል። ግን እንዲህ አይነት ቆራጦች ግን በየዘመኑ ይነሳሉ። ከገንዘብ ይልቅ ለግንዛቤ ቦታ የሰጡ ወይም ደግሞ ኪሳቸውና ነፍሳቸው ጦርነት ያልገጠሙባቸው ማለት ነው።
ለነፍሳቸው፣ ለአእምሯቸው፣ ለሀሳባቸው ያደሉ ማለት ነውና እግዚአብሔር ይስጥልን። እኔ ግን ይሄ ልቦለዱ ይሄ መጀመሪያ ነው ወይ ለሚለው ጥናት ይጠይቃል። ልቦለድ ማለት እንግዲህ ደራሲው የሚፈጥራቸው ገጸ ባህሪያት አሉ። ምክንያቱም ሰውየውን በቀጥታ ተጣርቶ ለመሳደብ ልብ ይጠይቃል። በጣም ከባድ ነው። ለምሳሌ በገጠር ታስታውሳላችሁ፣ በጦጣ በዝንጀሮ በጅብ እየመሰል ብዙ ምግብ የሚደፍር ሰው ስንፈልግ ጅብ ነው የምንጠቅሰው። ሰውየው ቢጠቀስ ይማታል። ብልጥ ሰው ሲያጋጥመን አንተ ብልጥ ነህ ብንናገር ሰውየው ዱላ ሊያነሳ ይችላል። ጦጣ የምትባል ተብሎ በጦጣ በኩል ለሰውየው ይላክለታል መልእክቱ። በገጠር ባልና ሚስት ሲጣሉ ሚስት ባሏን ለመናገር ስትፈራ በጥጃው በኩል ነው የምትልክለት። የማይረባ ጥጃ ካለች ሰውየውን እየሰደበችው ነው ማለት ነው። ሰውየውም ይገባዋል፣ ይረዳዋል። እና እንዲህ አይነት የዙሪያ ንግግሮች የተለመዱ ናቸው። እና በዚህ በግዕዙ ቋንቋ ቅድም እኔ ግዕዝ ቋንቋ ሙሉ ጥርት አድርጎ የሚያውቅ በአሁኑ ሰዓት እኔን ጨምሮ በቤተክርስቲያን ሰው የለም። አፌ ሞልቼ እናገራለሁ። እነ ኪዳነ ወልድ ክፍሌ ናቸው በትክክል ቋንቋውን የሚያውቁት። ከዛ ወዲያ ያለ ነው እንደዚሁ ቀነጫጭበን ዘመኑ ጥሩ ነው። የኛ ዘመን ደግሞ ብዙ ይሄ ቋንቋው ላይ ሰዎች ስለሌሉ እናውቃለን ለማለት ብዙ ኧረ ታውቃለህ የሚል ሰው የለም። እግዚአብሔር ይመስገን፣ ክብሩ ይስፋ። መቼም ደፋሮች አደረገና ብዙ ሰዎች ትንታኔ ሲሰጡ እሰማለሁ። ስለ ግዕዝ ቋንቋ በሬዲዮ በቴሌቪዥን በመጽሔት ሲጽፉ አያለሁና ጎበዞች ናቸው። አንዳንዴ አሁን ቅድም ዶክተር ገዛኸኝ ትህትናቸው ብቻ ትምህርት ቤት ነው የገባሁት። እውነቱን ለመናገር የስነ ጽሁፍ ናቸው፣ ሰው ናቸው። ብዙ ትንታኔ ሲሰጡ እሰማለሁ። በጣም የእውቀት ሰው ናቸው እና ቋንቋቸው ግን ምን ያህል የተሰበረ የለሰለሰ እንደነበረ ሰምታችኋል። እና አሁን በዚህ በግዕዙ ቋንቋ እንደው እንዲህ በልብ ወለድ መልክ ገጸ ባህሪ ተቀርጾ እንግዲህ ገጸ ባህሪያቱ ደራሲው ጭንቅላት ውስጥ የሚፈጥራቸው ናቸው። ታውቃላችሁ። ለምሳሌ ሐዲስ ዓለማየሁ ጥሩ ፍቅር የት ሊያደርስ እንደሚችል ለማሳየት ሰብለ ወንጌል የምትባል ሴት እሳቸው ጭንቅላት ውስጥ ነው የተፈጠረው። እግዚአብሔር አይደለም የፈጠራት። ይቺ የሰብለ ወንጌል አምላኳ ሐዲስ ዓለማየሁ ናቸው። የበዛብህም አምላኩ ሐዲስ ዓለማየሁ ናቸው። የጉዱ ካሳ የኋላ ሰዎች ዲማ ጊዮርጊስ ነበር እያሉ ግን እሳቸው የፈጠሩት ነው። እነ እንቆጳ እዛ ውስጥ ያሉ ጠቅላላ ገጸ ባህሪያቱ ጠቅላላ ሐዲስ ዓለማየሁ ፈጥረው ሐዲስ ዓለማየሁ የገደሏቸው ናቸው። ፈጣሪያቸው እሳቸው ናቸው። ጎሐጽዮን ሰብለ ወንጌል ስትቀበር እግዚአብሔር አያውቅም። ሐዲስ ዓለማየሁ ናቸው። ጎጃም ፈጥረው ጎሐጽዮን የቀበሯት። ይሄ ልብ ወለድ ማለት ገጸ ባህሪውን ፈጥሮ ራሱ የሚገላቸው ማለት ነው። እና በቅኔውም በመጽሐፍ ቅዱስ ውስጥ አለ። በዚህ በመጽሐፈ መሳፍንት እየሰማችሁ ነው። በመጽሐፈ መሳፍንት ምዕራፍ 9 ላይ በነገሥት 14 ላይ እጽዋትን ማናገር ለምሳሌ ዮናታን የተባለ የጌዲዮን ልጅ እንጨቶች ተሰብስበው ሂደው ዶግ ታውቃላችሁ? ዶግ ራምኖ ዶግ ታውቃላችሁ? የከተማ ልጆች፣ እኛ ገጠሬዎቹ እናውቃለን፣ እግዚአብሔር ይመስገን ገጠሬ ስለሆነ። የከተማ ልጆች ዶግ ማለት ለእሳት የቀረበ ችቦ የሚሰራበት ነው። በዚህ በመስከረም አካባቢ ነው። ለእሳት ቅርብ ነው እና ያ እጽዋት ተሰብስበው ሂደው ይላል። እንጨቶች ናቸው። እንጨቶች ተሰብስበው ሂደው ወይንን ንገሽልን አሏት። ሹም የኛ ባለስልጣኑ እኛ አሏት። አይ እኔ አልፈልግም፣ ሳልሾም የተሾምኩ ነኝ፣ እናንተ ጋር ተሾሜ አልቃጠልም፣ አልንገበገብም፣ በሰላም መኖር እፈልጋለሁ ብላ እምቢ አለች። በለስን የሚለው ጠየቋት፣ እምቢ እኔ ለራሴ የተወደድኩ በፊትም ሹም ነኝ ብላ እምቢ አለች ይላል። መጨረሻ ላይ ተሰብስበው ሄደው ዶግን ተሾሚልን አሏት ይላል። እሺ እሾምላቸዋለሁ፣ ግን እኔ ሹም እንደሆን ከፈለጋች በስሬ ኑና ተሰብስቡ አለቻቸው። ዶግ ማለት በጣም ለእሳት የቀረበ ማለት ነው። በኋላ እጽዋት ሄደው በዶግ ስር ተሰበሰቡ። ወዲያው ከዶግ ስር እሳት ወጣና እንጨቱ ሁሉ በላው። ይሄ ዮናታን የጌዲዮን ልጅ የተናገረው ምሳሌያዊ ንግግር ነው። እንግዲህ በለስ፣ ወይን፣ ወይራ፣ ዶግ ብሎ በምሳሌያዊ ንግግር ማለት ነው። የክርስቶስም ትምህርት ማቴዎስ 13 ላይ አይታችሁት ከሆነ ምሳሌያዊ ንግግር ነው። ለምሳሌ አስሩ ደናግል ቆነጃጅት የሚባሉ መጽሐፍ ቅዱሱ ደናግል ብሏቸዋል። ግዕዙ አማርኛው ቆነጃጅት ብሏል። ቆንጆ ማለት በመጽሐፍ ቅዱስ ቋንቋ መልክን አያመለክት፣ ድንግልና ነው የሚያመለክተው። አሁን ብዙ ሰው እገሊት ቆንጆ ናት ከተባለ ድንግል ናት ማለት ነው። ቋንቋው እንደዛ ነበረ። አሁን ሙቶ ሙቶ ቋንቋው መኪና ሁሉ ቆንጆ ሲባል ያለው አይባልም። እንዴ ኬክም ሲባል ቆንጆ ኬክ ይላል። ኧረ አይባልም። ቆንጆ የውበት መግለጫ አይደለም፣ የክብረ ንጽህና ምልክት ነው። ደናግል የሚለው መጽሐፍ ቅዱሱ ቆነጃጅት ብሎታል። ትንቢተ ኢዩኤልም ላይ አይታችሁ እንደሆነ ካህናቱ የቁንጅና ባሏን የተወች ይላል። የቁንጅና ባሏን ማለት ለማግባት መልክ አይጠይቅም። ሴት መሆን ወንድ መሆን ነው የሚጠይቀው።
እሱ ተጨማሪ መስፈርት ነው እና ምሳሌያዊ ንግግር የተለመደ ነው። ለምሳሌ እና አባ ጊዮርጊስ ዘጋስጫ፣ ቅዱስ ያሬድ ራሱ ትልቁ ሊቃችን፣ ትልቁ ጻድቃችን፣ ቅዱሳችን፣ ኢትዮጵያዊ ሀብታችን ንብረታችን ቅዱስ ያሬድ ራሱ የዛ አይነት ደራሲ ነው። ብዙ እዛ ውስጥ አወጥተን ወደፊት መነጋገር እንችላለን። ከዛ ቀጥሎ አባ ጊዮርጊስ ዘጋስጫ ርቱዐ ሃይማኖት የሚባለው መጽሐፍ የጻፉት ሊቅ እነ እንዚራ ስብሐት፣ እነዚሁ ስትመለከቱ ልብ ወለድ ተብሎ ቃል በቃል መጥራት ቢቸግረንም በስነ ጽሑፍ ቋንቋ ገጸ ባህሪ ፈጥረው ተናግረዋል። ይሄ እንግዲህ በዚህ መልክ ግን እኛው ሀገር መቼቱ እዚሁ እኛው ሀገር ተዋቅሮ ልክ የፍቅር እስከ መቃብር መቼት ዲማ ጊዮርጊስ ማንኩሳ እንደሆነ ሁሉ የነ ሌሎችም ድርሰቶች እዚሁ እኛው ሀገር መቼታቸውን አድርገው እንደተዘጋጁት ሁሉ ይሄ መጽሐፍ እዚሁ እኛው ሀገር በእኛው ምድር በትግራይ ክልል ማይጨው ከተማ ላይ መቼቱን አድርጎ የተዘጋጀ መጽሐፍ ነው እና ለምሳሌ መልክዓ ሥላሴን የምትደግሙ ሰዎች ካላችሁ፣ ጠቢበ ጠቢባንን የምትደግሙ ሰዎች ካላችሁ፣ ሰቆቃወ ድንግል፣ ማሕሌተ ጽጌን የምታነቡ ሰዎች ካላችሁ ልብ ወለድ ወይ በልብ ወለድ መልክ ሐሳብን ማስቀመጥ ምን ማለት እንደሆነ በሚገባ ታገኙታላችሁ ብዬ አስባለሁ። ለምሳሌ በመልክዓ ሥላሴ ላይ ስትመለከቱ ዝናማቲሁ ሥላሴ ለተዋህዶ ደመና፣ ጽጌያቲሁ ሥላሴ ለተዋህዶ ገዳም፣ እንደዚህ የመሳሰሉ የሰምና ወርቅ ጠባይ ያላቸው ንግግሮች እናያለን። ልብ ወለድን በሌላ መንገድ ሰምና ወርቅን አጣምሮ የያዘ እንግዲህ ስነ ጽሑፋዊ ዋጋውን፣ ፋይዳውን፣ መነሻው፣ መድረሻው፣ ትንታኔ የሚባለው እንግዲህ ብዙ ጊዜ እንደምታውቁት የሆነ ቦታ ምግብ አለ። ስለ ምግብ መረጃ ያለው ግን የተማረው ሰው ታውቃላችሁ። ወተት ከተማ የለም። ስለ ወተት ጥሩ መረጃ ያለው ከተማ ነው። ወተት ገጠር ነው ያለው፣ መረጃ የለም። እኔ አሁን ካልሽየም ወተት ውስጥ ካልሽየም እንዳለ የሰማሁት አዲስ አበባ ነው። ወተት ግን የለም አዲስ አበባ። የሚያሳዝነው ነገር ሎሚ ቫይታሚን ሲ አለው ሲባል ዝም የሰማ ነው። ሎሚ ግን የለም። የሚያሳዝነው ነገር አገር ቤት ነው ሎሚ ያለው። እና ብዙ ጊዜ ሆድ ድሃ ጋር አለ፣ ምግብ ሀብታም ጋር አለ። ድልድዩን ሰብሮ ማን ያገናኛቸው ችግር አለ። እና ይሄ ቋንቋውን ወደ ህዝቡ አምጥቶ ለማስረዳት አልተቻለም በሁለት ምክንያት። አንደኛ የግዕዝ ቋንቋ በጠባዩ ከምግብ ጋር ከእንጀራ ጋር የተገናኘ፣ አሁን ብዙ ቻይነኛ እያጠና ነው ታውቃላችሁ። ብዙ የትምህርት ተቋሞቻችን በመቀሌ ዩኒቨርሲቲ፣ በአዲስ አበባ ዩኒቨርሲቲ ብዙዎች ቻይንኛ ቋንቋ እንደሚሰጥ ሰምተናል። ምክንያቱም የቻይንኛ ቋንቋ ከመንገድ ጋር ከድልድይ ጋር ከተገናኘ ይህን ቋንቋ ለማጥናት ማለት ድልድይ ማጥናት ነው። ድልድይ ማጣት ማለት ነው። ወይም ደግሞ አሁን ወደፊት እየመጣ ያለው የምስራቁ ዓለም ተጽዕኖ እየፈጠረበት ያለው የዓለም ኢኮኖሚ አለመሳተፍ ማለት ነው። እና ቻይንኛ ዛሬ በጣም እየተጠና ነው ታውቃላችሁ። የግዕዝ ቋንቋ ግን የሰማይ መንገድ የሚያሳይ እንጂ ከምድር መንገድ ጋር ብዙ ግንኙነት የለውም። ስለዚህ እኔ ወደ ህብረተሰቡ አቅርበን ልናሳይ ይገባል። እንግዲህ ብዙ ሰዎች እንደሚጽፉት ስለ መድኃኒት፣ ስለ ከዋክብት ምርምር፣ ስለ ስነ ጽሁፍ ብዙ የተጻፉ ጽሁፎች አሉ። በእውነት እኔ አንዳንድ ጊዜ አሜሪካ የተገኘችው እንደምታውቁት የዛሬ 500 ዓመት ክርስቶፎር ኮሎምቦስ ነው ያገኛት እንደሚባለው ወሬ እንደምንሰማው እነሱ አሜሪካ ከመገኘቷ በፊት እኛ የላሊበላ ህንፃ ገንብተን የአክሱምን ሐውልት ገንብተን በጣም በጣም አሁን አክሱም ከተማ ራሱ ወደፊት ከመሬት ውስጥ የሚወጣ ብዙ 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 ተአምር አለን የሚባለው ይሄ ሁሉ የኛ ነበር። ግን ያለፈ ድግስ ቢያወሩት ለዕለት ራት አይሆንም ይባላል። አሁን ትናንትና ግጥም አድርገህ ጥሩ ተመጣጣኝ ምግብ በልተህ ዛሬ ያ ምግብ ከሌለ ያንን ምግብ ከማድነቅ ይልቅ ቆሎ መቆርጠሙን በጸጋ መቀበል ነው የሚያዋጣው። አሁን ብዙ ሰው የሚሞኘው ምንድን ነው? በሌለ ነገር ዕቅድ ማውጣት ይወዳል። ለምሳሌ ዛሬ 100,000 ብር እጄ ላይ ቢኖርና ሌባ ቢወስደው በ100,000 ብር ዕቅድ ማውጣት ያለበት ሌባው እንጂ አይደለም። ምክንያቱም ከኔ እጅ የለም። በሌለ ነገር ዕቅድ ማውጣት የእብደት ዋዜማ ነው። እና ብዙ የምናወራው ነገር ነበረን። ሌላ ቀን እናወራቸዋለን ወይ ተወርቶላቸዋል። ከዚህ የተሻለም ልናመጣ አንችልም። እና መምህር ግድ ነጋሲ ኢኮኖሚስት ናቸው። ጃፓን ሀገር ነው የተማሩት። ባለሙያ ናቸው። የትህትና ሰው ናቸው። የፍቅር ሰው ናቸው። ባየሁት መጠን እንግዲህ ወደፊት ለሚስታቸው መረጃ አግብተው ከሆነ ለሚስታቸው መረጃ እየሰጠው አይደለም። እሷ የምትመሰክረው ራሱን የቻለ ነው። እኛ ላይ ላዩን ያገኘነውን ውስጥዎት ምን እያሰበ እንደሆነ ኑሮት ምን እንደሆነ አናውቅም። መቼም ሰው እውነተኛ ጠባዩ የሚወጣው አብሮ መተኛትና ወጪ መጋራት ሲጀምር አስፋልት ላይ ሲገናኝ ማንም ጥሩ ሰው ነው እና በድፍኑ እንደ ሰው ግን ጥሩ ሰው ናቸው። ይሄን መጽሐፍ ቅድም እንዳልኳቸው በጣም ትልቅ መጽሐፍ ነው። 300 ምናምን ገጽ፣ ስንት ገጽ ይሆናል?
መቶ ምናምን ገጽ ነው። በግዕዝ ቋንቋ ነው የጻፉት። ቋንቋው ልቅም ያለ ጥሩ፣ እኔ በገባኝ መጠን ጥሩ ግዕዝ አዋቂ እስከሚገኝ ድረስ ወደፊት እኔ በገባኝ መጠን በጣም በጥሩ ግዕዝ ቋንቋ ነው የተጻፈው። እኔ በእውነት ኢትዮጵያ ውስጥ የሚዲያ ሰዎች፣ የዩኒቨርሲቲ ሰዎች፣ የምርምር ሰዎች ግዕዙን ቢያጠኑ፣ ምክንያቱም ግዕዝ ነገ ተበሳጭቶ አማርኛ ጋር ንብረት እንካፈል ቢል የአማርኛ ቋንቋ ጡረታ ይወጣል ብቻ አይደለም፣ ይሞታል። ባዶ። ለምሳሌ ወጣ፣ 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 መጻ፣ መጣ፣ ቀድሐ፣ ቀዳ፣ ወረደ፣ ወረደ፣ ወለደ፣ ወለደ፣ ሰፈረ፣ ሰፈረ። አሁን ይሄ የግዕዝ ቋንቋ ተበድሯል አልተበደረም? ተበድሯል። አማርኛን ቆሞ እንዲሄድ ያደረገው፣ ነፍስና ስጋው ተዋህዶ ፊት ለፊት ቆሞ እንዲሄድ ያደረገው የግዕዝ ቋንቋ ነው። ይሄ በጣም ሊታወቅ ይገባል። ስለዚህ በእውነት ይህን ቋንቋ ማጥናት ማለት ለስነ ጽሁፍ ሰዎች እንደው አጽም አካል መስጠት ማለት ነው እና ንግግርን ያሳምራል፣ ያስውባል። አብዛኞቹ የኢትዮጵያ ከዚህ በፊት በሌላም ሚዲያ ላይ ተናግሬዋለሁ። ኢትዮጵያ ውስጥ ላሉ ሚዲያዎች፣ ድርሰቶች ውሃ ልኩን ያስቀመጡ መሰረቱን የጣሉ የቤተክርስቲያን ሊቃውንት ናቸው። ለምሳሌ እነ ብሔራዊ ቲያትር እነ ሀገር ፍቅር ቲያትር ሲቋቋሙ ከቤተ ክርስቲያን የተፈናቀሉ ዲያቆናትና መሪጌቶች ናቸው የመሰረቷቸው። ድሮ ከመዝሙር ከቤተ ክርስቲያን አገልግሎት ወደ ዘፈን የሄዱ ነበር ሰዎች። ዛሬ በግልባጩ ከዘፈን ወደ መዝሙር እየተፈናቀሉ ነው ሰዎች። ትልቁ ችግር ዘፋኞቹ ይመጡና ንስሐ ከመግባት በፊት መዝሙር ነው የሚዘምሩ። አደጋው ይሄ ነው እንጂ መጥፎ አይደለም። ይምጡ ጥሩ ነው። ግን መጀመሪያ ትምህርት ሳይማሩ ወደ መዝሙር እየገቡ እንግዲህ እንትና ዘማሪ ነበረች፣ ዘፋኞች ዘፋኝ ዘማሪ ዘማሪ ግልብጥ ጥሎ ችግር እየተፈጠረ ዞሮ ዞሮ ለምሳሌ አዲስ ዘመን ጋዜጣ የመሰረቱ አዲስ ዘመን የሚባለውን ስያሜ የሰጡት የቤተክርስቲያን ሊቃውንት ናቸው። እነ የኢትዮጵያ ቴሌቪዥን፣ የኢትዮጵያ ሬዲዮ ሲቋቋም፣ እነ ብሔራዊ ቲያትር እነ ሀገር ፍቅር ቲያትር ሲቋቋሙ፣ እነ ዮፍታሔ ንጉሴ፣ እነ አቤ ጉበኛ፣ እነ ሐዲስ ዓለማየሁ፣ ሌሎችም እነ መንግስቱ ለማ፣ እነዚህ ሁሉ ከቅኔ ቤት አብራክ የተገኙ ከቤተ ክርስቲያን አብራክ የተገኙ ሊቃውንት ናቸው። ስለዚህ ለዚህ ሁሉ በእውነት የግዕዝ ቋንቋ ባለውለታ ነው ብዬ አስባለሁ እና ውለታ መላሽ ትውልድ ይመጣል ብለን ተስፋ እናደርጋለን። አሁን ኢትዮጵያውያን እውነቱን ለመናገር ስካር ላይ ናቸው። በዚህ በተለይ በዚህ 2 3 4 5 ዓመት ሰክረናል፣ የለንም። ሁሉም ጎጡን ነው የሚያስበው፣ መንደሩን ነው የሚያስበው። ተሰብስቦ ተሰብስቦ እንደውም በቀደም አንድ ቦታ እየተናገሩ የኢትዮጵያ ፖለቲካ በአሁኑ ሰዓት እንደ ሰነፍ ሴት ድስት 10 ጊዜ መገንፈል ይወዳል። በቃ እየገነፈለ ስለሆነ አሁን ዛሬ ብትናገሩ ሞኝ ነው የምትባሉ። ከ6 ከ7 ዓመት በኋላ ሰሚ ይኖራል ብለን ተስፋ እናደርጋለን። ምክንያቱም ሰዎች ሩጠው የሚቆሙበት ጊዜ ይመጣል። አውርተው አውርተው የሚሰለቹበት ጊዜ ይመጣል። ህዝቡም ገምግሞ እንክርዳዱን ከስንዴው የሚለይበት ጊዜ ይመጣል። ህዝብ እንደተሞኘ አይቀርም፣ እንደተታለለ አይቀርም። ሰዎችም እንዳታለሉ መቀጠል አይችሉም። አንድ ቀን ይነጋል። አንድ ቀን ክረምቱ አልፎ በጋ፣ ጨለማው አልፎ ሌሊት፣ ሐሰቱ ረግፎ እውነት የሚሰፍንበት ጊዜ ይመጣል። በእርግጠኝነት በተስፋ እንጠብቃለን። ያን ጊዜ ስለ ግዕዙ ምንናገር ዛሬ ስለ ግዕዝ እንደው አደባባይ ወጥታችሁ ብትናገሩ ደግሞ ሌላ ነገር ሊጭኑብን ነው ተብሎ ብዙ አመፃ ሊነሳ ይችላል። ብዙ እንትን ሊነሳ ይችላል። ስለዚህ ህባ ነገረከ እስከ ትረክብ ጊዜው አለ ሲራክ። ሰሚ እስከምታገኝ ድረስ ነገርን ያዘው ማለት ነው። እንደው ያለ ሰሚ እንደመናገር ያለ ኪሳራ የለም። እውነቱን ለመናገር የት ነው ለማን ነው የምናገሩ ለክቶ ካልተነገረ አስፋልት ላይ የተዘራ ስንዴ ማለት ነው። አስፋልት ላይ የተሰራ ስንዴ ወፍ እንዳይበላው ሰው ይጮህበታል፣ እንዳይበቅል አስፋልት ነው እንዲሁ እዛው ተበላሽቶ ነው የሚቀረውና በዚህም ጊዜ ልባም ሰው ያስፈልጋል። ያጤነ ሰው ያስተዋለ ሰው ያስፈልጋል። ምስክርንም ላመሰግን እወዳለሁኝ። ይሄንን ምርቃት ሲያዘጋጅ አውቃለሁ ብዙ ሰው እኔም ትናንትና አንድ ሬዲዮ ላይ ማስታወቂያ እንዲሰሩ በጣም ጥሩ ወንድሞቻችን ስለምነግሬያቸው በስልክም 2-3 ደቂቃ አውርቼ ነበር እና ህዝቡ እየደወለ የጠየቀው ምንድነው አንባቢ ሳይኖር መጽሐፍ እንዴት ይጻፋል ይላል። መቼም ፀሐይ የሚወጣው እንትና ይሞቀኛል ብሎ አይደለም። የፈለገው ወጥቶ ይሙቅ፣ ያልፈለገ ይበረድ፣ እኛ ምን አገባን። ዝናብ የሚጥለው እንትና ዘር ይዘራል ብሎ አይደለም። ቢፈልግ ይዝራ፣ ባይዘራ ይዝራ። ገበሬ ቢያንቀላፋ ዝናብ መዝነሙን አያቆምም። እንትና ብርድ ፀሐይ መሞቅ ቢያቆም እንትና ፀሐይ መውጣቷን አታቆምና እውነተኛ ሰዎች እነ እንትና ይሞቁኛል ብለው ሳይሆን የሚወጡት ሙቀት መስጠት አለብኝ ብሎ ስለሚያምኑ ብቻ ነው። መምህር ነጋሴ ያደረጉት ይሄንን ነው እና ወደፊት የዛሬ 20 30 ዓመት የመጀመሪያው በግዕዝ ቋንቋ ልብ ወለድ የጻፉ እየተባሉ ልክ የመጀመሪያው የአማርኛ ጽሑፍ ደራሲ ሀድማን አፈወርቅ ገብረ ኢየሱስ ናቸው አይደል? ምን ነበር ጦቢያ እግዚአብሔር ይስጥልኝ፣ እሳቸው ናቸው። እንግዲህ የመጀመሪያ እዚህ ሀገር መቼም የመጀመሪያ ምች ያለብን እንደምታውቁት ፕሮፓጋንዳ መንዛት እንወዳለን። እንግዲህ የመጀመሪያው እሳቸው ናቸው። ይህንን እነ ዶክተር ገዛኸኝ የበለጠ ያሳምሩታል። በሰው ጉዳይ ገብተን አንፈተፍትም። ደህና ደሩ።